ኢየሱስ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ መድኃኒታችን ጌታችን እና አዳኛችን ለሆነው ለኢየሱስ ክርስቶስ ለበዓለ ጥምቀቱ ሁላችንም እንኳን በሰላም አደረሰን። በዓሉም የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የእርቅ፣ የመቻቻል፣ የመቀባበል፣ የምድራዊና ሰማያዊ በረከት ያድርግልን።
አሜን።
የተወደዳችሁ የእግዚአብሔር ቤተሰብ፣ የዘንድሮን የመድኃኒታችን ኢየሱስ ክርስቶስን የጥምቀት በዓል የምናከብርበት ወቅት ድባቡ ከቀደሙት ዓመታት በፍጹም ለየት ያለ ነው። አንድ ዓመት ሙሉ የኮሮና ወረርሽኝ ሲያስጨንቀን፣ ሲያሸብረን፣ ሲያሰጋን፣ ግራ ሲያጋባን ወዘተ ነበር ለዛሬ የደረስነው። አሁንም ቢሆን ገና ከፍርሃቱ ነፃ አልወጣንም። ከዚህም ሌላ እጅግ በጣም የምንወዳት፣ የምናከብራትና መልካም ሁሉ የምንመኝላት ምድራችን ኢትዮጵያ በብዙ ችግሮች እየተናጠች እየተዋከበች የምትገኝበትም ጊዜ ነው። ይህንን አለፍነው ስንል ሌላው ሲደቀንብን፣ ይህንን ዘጋነው ስንል ሌላ ሲከፈትብን እያስተዋልን በዚህ ውስጥ ሆነን ነው ብቸኛ ተስፋችን ለእንቆቅልሾቻችን ሁሉ መልስ የሆነውን የክርስቶስን ጥምቀት የምናከብረው። የጌታችን የመድኃኒታችን ኢየሱስ ክርስቶስን ጥምቀት በዓል ስናከብር በአእምሯችን ከሁሉ አስቀድሞ የሚፈጠረው ጥያቄ የክርስቶስ ኢየሱስን የጥምቀትን በዓል ስናከብር በአእምሯችን ከሁሉ አስቀድሞ የሚፈጠረው ጥያቄ ጥምቀት የኃጢአት ስርየትን የሚያስገኝ ከሆነ የኃጢአትን ስርየት ለማግኘት መጠመቅ የማያስፈልገው ክርስቶስ ቅዱስ የእግዚአብሔር ልጅ እንደ ማንኛውም ሰው ይህ ንስሐ ጥምቀት ለምን አስፈለገው የሚለው ነው። የሰው ልጅ በእግዚአብሔርና በሰው ፍቅር እንዲሁም እውቀት እንዳደገ ተብትቦ ከያዘው ከክፉ መናፍስት የሚያስለቅቅ፣ በኃጢአት እስር ቤት የሚገኘውን ኃጢአት ተደምስሶልሃልና በሰላም ሂድ እያለ ከኃጢአት ግዞት ቤት ነፃ የሚያወጣ፣ በስሙም አምነው ለሚጠመቁት ሁሉ የዘላለምን ሕይወት የሚሰጥ ኢየሱስ ክርስቶስ ለራሱ ለምንድን ነው ጥምቀት ያስፈለገው? መጽሐፍ ቅዱሳችን ደግሞ ክርስቶስ ኢየሱስ ኃጢአት ያልነካው እንደሆነ ይናገራል። ለምሳሌ የዕብራውያን መልእክት ጸሐፊ ክርስቶስ በሁሉ ነገር እኛን መሰለ ከኃጢአት በስተቀር ይላል። በዮሐንስ ወንጌል ክርስቶስ ራሱ ሲናገር ስለ ኃጢአት የሚወቅሰኝ ማን ነው ብሎ ተናግሯል።
እንዲሁም ገብርኤል ማርያምን ባበሰራት ጊዜ እሱ ካንቺ የሚወለደው ልዑል የእግዚአብሔር ቅዱስ ልጅ ነው ብሏል። ታዲያ ጥያቄ፣ ለምንድን ነው ጥምቀት ያስፈለገው? ሁላችንም እንደምንገነዘበው ጥምቀት ከመጀመሪያ ወላጆች ማለትም ከአዳምና ሔዋን የወረስነውን ኃጢአት የሚደመስስ፣ በኃጢአት ምክንያት ያጣነውን የእግዚአብሔር ልጅነትን ስልጣን መልሶ የሚያጎናጽፈን፣ የተራቆትነውንም ደግሞ የመለኮታዊ ጸጋ መልሶ የሚያለብሰን ነው። እውነቱ ይህ ከሆነ የኃጢአት እድፍ ላልነካው ለክርስቶስ ጥምቀት ለምን አስፈለገው? አሁን ይሄ የትምህርት ቤት አይደለም፣ ግን የምናደርገውን ልናውቅ ይገባል። ካወቅን በኋላ ደግሞ ልንኖር ስለሚገባን ነው። ይህ በየጊዜ ከልማድ ያላለፈ ጥምቀት እየተባለ ቤተክርስቲያን ገብቶ መውጣት ስላልሆነ ነው ለምን አስፈለገው የሚለውን ጥያቄ የምናነሳው። ዛሬ ከተነበበልን ወንጌል ይህ በእርግጥ የእኛ ጥያቄ ብቻ ሳይሆን የመጥምቁ ዮሐንስ ጥያቄም ጭምር ነው። ሌሎች ሊጠመቁ ወደ እርሱ ሲመጡ ባያቸው ጊዜ እናንተ የእፉኝት ልጆች፣ ከሚመጣው ቁጣ ማምለጥ እንድትችሉ ማን መከራችሁ? የአብርሃም ልጆች ነን እያላችሁ ከመመካት ይልቅ ንስሐ መግባታችሁን የሚያመለክት ሥራ ስሩ በማለት የገሠጻቸው ዮሐንስ ኢየሱስ ሲጠመቅ ወደ እርሱ ሲመጣ አይቶ ግን ይህስ አይሆንም፣ እኔ በአንተ እጅ መጠመቅ ሲገባኝ እንዴት አንተ ወደ እኔ ትመጣለህ? እኔ እኮ የጫማህን ማሰሪያ እንኳ ለመፍታት የተገባው አይደለም አለ። በዛሬ ምስባክም እዛ ላይ በተጻፈው እንደሰማነው ዘማሪ ዳዊት ጌታን አይተው ውኆች ተንቀጠቀጡ፣ በፍርሃት ወደ ኋላ ተመለሱ ብሏል። ለምንድን ነው ታዲያ የጽድቅ ፀሐይ የሆነው መድኃኒታችን ኢየሱስ በዮርዳኖስ ወንዝ ለመጠመቅ የፈለገው? እሳት ለምንድን ነው በውሃ ውስጥ ለመግባት የወደደው? ኢየሱስ ለአጥማቂው ዮሐንስ ተቃውሞ የሰጠው መልስ ለምን እንደተጠመቀ እንድንረዳ ይረዳናል። የጽድቅን ሥራ ሁሉ በዚህ መንገድ መፈጸም ስለሚገባን አሁን ተወው፣ እንዲህ ይሁን አለ። ክርስቶስ የተጠመቀበት ዋና ምክንያት የጽድቅን ሥራ ለመፈጸም ነው። የጽድቅን ሥራ ለመስራት ትሕትና እጅግ በጣም አስፈላጊ መሆኑን ለማስተማር ነው። በአንደበት ለሰው ልጆች በአንደበት መግለጽ በማይቻለው ሁናቴ ለሰው ልጆች ከብዶት የነበረውን ኃጢአት ሸክም ተሸክሞ ወደ ዮርዳኖስ የገባው በአዳምና ሔዋን አለመታዘዝ ምክንያት እኛ ከገባንበት ከኃጢአት አዘቅት ውስጥ ሊያወጣን ነው። ፈጣሪ ከፍጡር እጅ፣ የጽድቅ ፀሐይ ከጨረቃ፣ ጸጋን በተሰባሪ እጅ፣ ሰማያዊ በመሬታዊ እጅ፣ በምድራዊ እጅ ለመጠመቅ መውደዱ ፍጹም የትሕትና ሥራ ነው። ዛሬ ምድራችን የመከራና የስቃይ አውድማ ሆና ያለችው እብሪት፣ ጭካኔ፣ ምንቸገረኝነት፣ ደንታቢስነት የሰውን ልጅ ልብ ስለተቆጣጠረው ነው። ኃጢአት no ትዕቢት የክፋት ሁሉ፣ የጭካኔ ሁሉ፣ የኃጢአት ሁሉ እናት ነው። የትዕቢት በሽታ ብቸኛ መድኃኒት ደግሞ ትሕትና ነው። ትሕትና ለማስተማር ነው እንግዲህ የተጠመቀው። በአጭሩ ኢየሱስ ወደ ዮርዳኖስ ወንዝ የገባው ስለ ምሕረትና ስለ መልካምነት ኃይል ታላቅነት ለመመስከር ነው። ከእግዚአብሔር ምሕረትና ደግነት የሚበልጥ፣ የሚተልቅ፣ የሚሰፋ፣ ኃጢአትን ከእግዚአብሔር ክንድ አልፎ እኛን የሰው ልጆችን ውጦ ሊያስቀር የሚችል መከራ፣ ችግር፣ ኃጢአት እንደሌለ ለማስተማር ነው፣ ለማሳየት ነው የተጠመቀው። ስለዚህ ነው ኃጢአት የሌለው ክርስቶስ ኃጢአተኞችን ለማዳን የኃጢአተኞችን ዕጣ ክፍል ሙሉ በሙሉ ከኃጢአት በስተቀር የተካፈለው። ክርስቶስ የተጠመቀበት ሌላው ምክንያት ትክክለኛ ማንነቱን ለአይሁዳውያን ወገኖቹ ለመግለጽና ከአባቱ የተሰጠውን ተልእኮውን በይፋ ለመጀመር ነው። ለ30 ዓመታት ያህል እናቱን ማርያምንና የእንጀራ አባቱን ዮሴፍን ሲያገለግላቸው ሲታዘዛቸው ድብቅ የሆነ ከሌሎች ብዙ ተቃውሞን የማያስተናግድበትን ሕይወት ነበረ ይመራ የነበረው። ከዛሬ ወንጌል እንደሰማነው ኢየሱስ ተጠምቆ ከውሃው ሲወጣ ሰማይ ተከፍቶ መንፈስ ቅዱስም በእርሱ ላይ አርፎ እነሆ በእርሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ከሰማይ መጣ ይላል። ይህ ማለት ክርስቶስ ከሰው ልጆች ከጥልቅ ማንነታቸው ለሚነሱት መሰረታዊ ለሆኑ ለሕይወት ጥያቄዎች ሁሉ ብቸኛ መልስ ነው ማለት ነው። ከእግዚአብሔር የተሰጠ ብቸኛ መልስ ከሆነ እሱን ብቻ ልንሰማ ይገባል። የእውነተኛ ሰላም፣ ፍቅር፣ ደስታ፣ ፍትህ፣ እኩልነት፣ ወንድማማችነትና እህትማማችነት በመካከላችን እንዲሰፍን ልንሰማ የሚገባ ብቸኛ ድምፅ፣ የማያደናግር ድምፅ፣ ግራ የማያጋባ ድምፅ ክርስቶስ ኢየሱስ ብቻ እንደሆነ በአደባባይ ለመግለጽ ነው። እዚህ ላይ ደግሞ የቅድስት ሥላሴ ምስጢር በይፋ ተገልጾም እናያለን። በማስተዋል የሚያዳምጡት ምናልባት እጅግ ጥቂቶች ይሁኑ እንጂ ይህ ሰማያዊ ድምፅ ከምን ጊዜውም በላይ ዛሬ በምድራችን እያስተጋባ ይገኛል። ትርጉምና ለዛ ያለውን እረፍት የመላውን ሕይወት ለመኖር ከፈለጋችሁ ረብ የሌለውን የራሳችሁን ፍልስፍና፣ የራሳችሁን logic ትታችሁ ልጄን ስሙት፣ የሚላችሁን ሁሉ አድርጉ፣ እርሱ ወደሚመራችሁ ሁሉ ተከተሉት እያለ በምድራችን በተለይም በዚህ ጊዜ እየጮኸ ነው ያለው። ይህም ሆኖ ዛሬም የሰው ልጅ ለሰማያዊ ድምፅ እምብዛም ዋጋ ስላልሰጠ ምድራችን በችግር፣ በስቃይ፣ በግፍ፣ በጭካኔ፣ በተንኮል ስራዎች እየተናጠች ትገኛለች። እኛም በዕለት ተዕለት ሕይወታችን የእርሱን ፈቃድ ብዙ ጊዜ ስለማናስቀድም ፍርሃት፣ ድንጋጤ፣ ስጋት ሽባ ያደረገውን ሕይወት ለመምራት ተገደን ያለን ይመስላል። ለዚህች በብዙ እንቆቅልሾች ለተጥለቀለቀች ምድራችን መልስ ይሆን ዘንድ ከእግዚአብሔር የተላከው አዳኝ፣ ነፃ አውጪ፣ ቅን ፈራጅ ኢየሱስ ብቻ ስለሆነ እርሱ የሚለንን ብቻ ለመስማት መትጋት ይኖርብናል። አይሁዳውያን ትክክለኛውን ማንነቱን ስላልተረዱ ነበር ከአባቱ ዘንድ ይዞ የመጣውን ወንጌልን በኃይልና በሥልጣን ማወጅ፣ በሽተኞችን መፈወስ፣ ጋኔንን ማስወጣት፣ ዕውራንን ማብራት፣ አንካሶችን በእግሮቻቸው እንዲሄዱ ሲያደርግ፣ ለምጻሞችን ሲያነጻ፣ ሙታንን ማስነሳት ሲጀምር አይተው ይህ የማርያም ልጅ አይደለምን? ወንድሞቹንና እህቶቹንስ እኛ እናውቅ የለም ብለው የናቁት ስላላወቁት ነው። ስላላወቁት ነው። የጠራቢ ልጅ። አዎ፣ እንግዲህ እነሱ የናቁት ነው የመሰላቸው። ስለዚህ እኛም እንግዲህ ይህ ትዕቢት በልባችን ውስጥ ካለ ብናስወግድ፣ ዛሬም በምድራችን መናናቅ፣ አለመቀባበር፣ አለመደማመጥ፣ አለመከባበር፣ አለመተባበር እየታየ ነው ያለው። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰብ፣ የክርስቶስን ጥምቀት ስናከብር የእኛንም ትክክለኛ ማንነትና ተልእኮን በአዲስ መንፈስ እንድናስብ ያስፈልጋል። ክርስቶስ ለራሱ ተጠምቋል፣ እኛን ሊያስተምር ነው። ስለዚህ እኛም ተጠምቀናል። እንዴት እየኖርን እንደሆነ ሕይወታችንን ወይም ተልእኳችንን ደግሞ መፈተሽ ይኖርብናል። በጥምቀት ሁላችንም ያለ አንዳች ልዩነት የእግዚአብሔር ልጆች፣ የአንዲት ቅድስት ካቶሊካዊት ሐዋርያዊት ቤተ ክርስቲያን አባላትና የመንፈስ ቅዱስ ቤተ መቅደሶች ሆነናል። ጥያቄው ግን እንደ እውነተኛ የእግዚአብሔር ልጆች፣ እንደ ወንድሞችና እህቶች ሆነን የዕለት ተዕለት ሕይወታችንን በነጻነት እና በደስታ እየመራን ነው የምንገኘው ወይስ እኛም እንደ ሌሎቹ እንዳልተጠመቁ፣ ክርስቶስን እንዳልተቀበሉ እንደማያውቁ ሰዎች በዘር፣ በቋንቋ፣ በአመለካከት ተለያይተን ራሳችንን እንኳ ለመከላከል የማይረዳን ሰው ሰራሽ አጥር አጥረን እየኖርን እንገኛለን? መጠመቅ ካለመጠመቅ የማይሻል ከሆነ፣ ክርስቲያን መሆን ክርስቲያን ካለመሆን የማይሻል ከሆነ ስም ብቻ ነው፣ ዋጋ ቢስ ነው። ስለዚህ ዛሬ ሁላችንም ክርስቲያናዊ ጥሪያችንና ተልእኳችንን የሚያስመሰግነውን ሕይወት እየኖርን እንዳለን ራሳችንን እንድንጠይቅ ተጋብዘናል። ካልኖርን ከዛሬ መጀመርን ስጠን ብለን በንስሐ መመለስን እየጠየቅን ነው። የየራሳችንን የጥምቀት መሐላዎቻችን እንዴት እየኖርን እንደሆነ መገምገም የእድገት ምልክት ነው። የእኛም የክርስቲያኖች ተልእኮ ክርስቶስ በዘመናችን ሕያውና በሕዝቦቹም መካከል ድንቅን የሚያከናውንበት ሕዋሳቶቹ መሆን ነው። ተልእኳችን እንደ ክርስቶስ ሕግን የተላለፉትን፣ ፍትሕን ያጎደሉትን፣ ከእውነት መንገድ ተንሸራተው የሚቅበዘበዙትን በትሕትና ወደ ጌታ ወደ እግዚአብሔር እንዲመለሱ መጋበዝ ነው። ተልእኳችን እንደ ክርስቶስ የተሰበሩትን መጠገን ነው። ከሕይወት መንገድ የወጡትን ወደ ሕይወት እንዲመለሱ መርዳት ነው። ሰላም ላጡት ሁሉ የሰላም መልእክተኞች መሆን ነው። እኛ የክርስቶስ የፍቅሩ፣ የሰላሙ፣ የምሕረቱ፣ የፍትሑ ሥራዎች ሁሉ አምባሳደሮቹ ስለሆንን እግሮቻችን ክርስቶስ ሰላምን ለማብሰር የሚሄድባቸው እንዲሆኑ ያስፈልጋል። ልባችን ለደከሙት፣ ላዘኑት፣ ለተከዙት፣ ግራ ለተጋቡት፣ ለቆዘሙት መለኮታዊ ርኅራኄን፣ ደግነትን የሚገልጽባቸው እንዲሆኑ ይጠበቃል። አንደበታችንም መልካም ዜና ለማብሰርና በተስፋ የተሞሉ ሐሳቦችን ለመናገር የምንገለገልባቸው እንዲሆኑ ያስፈልጋል። እጆቻችንም ምድራችንን ውብና ለሰው ልጆች ሁሉ ምቹ መኖሪያ እንድትሆን ለመስራት የምንጠቀምባቸው እሱ የሚጠቀምብን ይሁን። የተወደዳችሁ የእግዚአብሔር ቤተሰብ፣ ኢየሱስ ክርስቶስ በጥምቀቱ አማካይነት እያንዳንዳችንን የምንወዳቸውን ሁሉ ቤተሰቦቻችንን፣ ጎረቤቶቻችንን፣ አገራችንን፣ ዓለማችንን አብዝቶ ይባርክ።
አሜን።